ሰላም የእግዚአብሔር ቤተሰቦች፣ ይህ Rhapsody of Realities በፓስተር ክሪስ ተዘጋጅቶ የሚቀርብልን የመጽሐፍ ቅዱስ ጥናት ነው። እኔ ፓስተር ሶሪ ሰብራኑ እባላለሁ።
እኔ ፓስተር ረዴ ጌታሁን እባላለሁ ከ Christ Embassy ኢትዮጵያ።
የዛሬው ርዕሳችን ሁሌም በድል። የመግቢያ ጥቅሱ የተወሰደው ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 14 ነው። እንደዚህ ይላል፣ ነገር ግን በክርስቶስ ሁልጊዜ በድል አድራጊነት እያዞረ ለሚመራን ለአምላክ ምስጋና ይሁን።
አሜን።
በአንደኛ ቆሮንቶስ 15:57 ላይ ጳውሎስ አሁን ካነበብነው ከዋናው መግቢያ ቃል ጋር የሚመሳሰል ሐሳብ ጽፏል። እንዲህም ይላል፣ ነገር ግን በጌታችን በኢየሱስ ክርስቶስ በኩል ድል መንሳትን ለሚሰጠን ለእግዚአብሔር ምስጋና ይሁን። እኛ ሁልጊዜም በድል ውስጥ ነን። ይህም በክርስቶስ ያለን ማንነትና ስለ ቃሉ ያለን እውቀት ውጤት ነው። ክብር ለእግዚአብሔር ይሁን።
አሜን፣ ሃሌሉያ። እኛ ማነን? ከአሸናፊዎች ሁሉ እንበልጣለን። ከእግዚአብሔር የተወለድን ነን። አንደኛ ዮሐንስ ምዕራፍ 4 ቁጥር 4 ላይ እንደዚህ ይላል፣ ልጆች ሆይ እናንተ ከእግዚአብሔር ናችሁ፣ እነርሱንም አሸንፋችኋል፣ ምክንያቱም በእናንተ ውስጥ ያለው በዓለም ካለው ይበልጣል። ሃሌሉያ።
ምንስ ነው የምናውቀው? ሮሜ ምዕራፍ 8 ቁጥር 28 እንዲህ ይላል፣ እግዚአብሔርንም ለሚወዱትና እንደ ሐሳቡ ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን። ምን ሊመጣ እንዳለ እናውቃለን። የትኛውም ሁኔታ ውስጥ ወይም ስፍራ ራሳችንን ብናገኝ ምንም ማለት አይደለም። ምንም ነገር ከእኛ ተቃርኖ ሊሄድ አይችልም። ክብር ለእግዚአብሔር ይሁን።
አሜን። ፓስተር ሲቀጥል እንደዚህ ይለናል፣ መንፈስ ቅዱስ በእኛ ውስጥ እያለ እንዴት ልንሸነፍ እንችላለን? ዳዊትን እስቲ ተመልከቱ። እኛ በክርስቶስ ያገኘነው መንፈስ ቅዱስ እንኳን በእርሱ ውስጥ አይኖርም ነበረ። በዘመኑ ግን ምንም ጦርነት ተሸንፎ አያውቅም። በላዩ ላይ በነበረው መንፈስ ቅዱስና ለአብርሃምም በተገባው ቃል ኪዳን ላይ በነበረው እምነት ሁሉንም ጦርነቶች አሸንፏል።
ሃሌሉያ።
አሜን።
ጌታችን ኢየሱስ ለእኛ በዓለም ላይ ድልን ተቀናጅቷል። እንዲሁም በአንደኛ ዮሐንስ ምዕራፍ 4:17 ላይ እንዲህ ይላል፣ እርሱ እንዳለ እኛ ደግሞ እንዲሁ በዚህም ዓለም ነንና። እነዚህን እውነቶች በአእምሯችሁ ያዟቸው፣ እንዲሁም በመደጋገምና በጥሞና አሰላስሏቸው። ክብር ለእግዚአብሔር ይሁን።
አሜን።
ሃሌሉያ።
ቃሉ በቆላስያስ ምዕራፍ 3 ቁጥር 17 ላይ በቃልም ሆነ በተግባር የምታደርጉትን ሁሉ በጌታ በኢየሱስ ስም አድርጉት ይላል። ሁሉንም ነገር በስሙ ማድረግ ማለት በስሙ መኖር ማለት ነው። ይህ ማለት የምትኖሩት ለሱ ነው፣ በእርሱ ስልጣንም ነው። ስለዚህ ሽንፈት፣ ውድቀትና ድህነት የሕይወታችሁ አካል ሊሆን አይችልም። ሃሌሉያ።
አሜን። ይህ ንቃተ ሕሊና ምንም አይነት ከባድ ችግር ውስጥ ብትሆኑም እንኳን ሳትሸበሩ እንድትጸኑ የሚያስችል ከፍተኛ የሆነ ቆራጥነትን በመንፈሳችሁ ውስጥ መፍጠር አለበት።
አሜን።
በሕይወታችሁ ውስጥ የሚገጥማችሁ ማንኛውም ነገር ለኢየሱስ ስም ስልጣንና ኃይል የተገዛ ነው። እናንተም በስሙ በሚኖራችሁ ምክንያት ሁሌም ታሸንፋላችሁ። ክብር ለእግዚአብሔር ይሁን።
አሜን።
ሃሌሉያ። አሁን የእምነት አዋጁን አብረን እንላለን። የሰማይ አባት ሆይ፣ በክርስቶስ ኢየሱስ ስላወረስከኝ ሁሉ አመሰግንሃለሁ።
የሰማይ አባት ሆይ፣ በክርስቶስ ኢየሱስ ስላወረስከኝ ሁሉ አመሰግንሃለሁ።
ሁሌም በድል ውስጥ ነኝ።
ሁሌም በድል ውስጥ ነኝ።
የእግዚአብሔር ሕይወት በውስጤ ስላለ፣
የእግዚአብሔር ሕይወት በውስጤ ስላለ፣
እንዲሁም ዓለምን ስላሸነፍኩ፣
እንዲሁም ዓለምን ስላሸነፍኩ፣
የምሰራው ሁሉ ይባረካል።
የምሰራው ሁሉ ይባረካል።
የኢየሱስን ስም እንድጠቀምበትና እንድኖርበት
የኢየሱስን ስም እንድጠቀምበትና እንድኖርበት ስለሰጠኸኝ አመሰግንሃለሁ።
ስለሰጠኸኝ አመሰግንሃለሁ። በዚህ ስም ኃይልና ስልጣን
በዚህ ስም ኃይልና ስልጣን
ዛሬ በከፍተኛ እርምጃ
ዛሬ በከፍተኛ እርምጃ እያደግኩ ነው።
እያደግኩ ነው። ተፈጥሮ ሁሉ እንዲሁም ማንኛውም የሚኖር ነገር ሁሉ
ተፈጥሮ ሁሉ እንዲሁም ማንኛውም የሚኖር ነገር ሁሉ
ተያይዞ ለበጎ እየሰራልኝ ነው።
ተያይዞ ለበጎ እየሰራልኝ ነው።
በኢየሱስ ስም አሜን።
በኢየሱስ ስም አሜን።
ሃሌሉያ።
ለተጨማሪ ጥናት አንደኛ ቆሮንቶስ ምዕራፍ 15 ቁጥር 57፣ አንደኛ ዮሐንስ ምዕራፍ 4 ቁጥር 4ን እና አንደኛ ዮሐንስ ምዕራፍ 5 ቁጥር 4ን እንድታነቡ እናበረታታችኋለን። ተባረኩ።